ያው ከሰሞኑ ግብፅ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ማለቷን ሳትሰሙ አትቀሩም። ካይሮ ይህን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባዳረ አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብፅ ሙሉ በሙሉ አትቀበለውም ብለዋል። ግብፅ ይህን ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። ይህን ተከትሎ ኢትዮጵያና ሶማሊላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸውንም እናስታውሳለን። እንግዲህ ይህንንም ንግግር ተከትሎ ፉከራና ዛቻው፣ ማስፈራሪያዎች በየማህበራዊ ሚዲያው ሲናፈሱ አስተውለናል። አንዳንድ ግብፃውያን በማህበራዊ ሚዲያዎች ሲወራጩ እያየንም እየሰማንም ነው። እርግጥ ነው ታሪክ እንደሚነግረን ግብፅ በአገራችን ላይ ዛቻና ማስፈራራት ብቻ ሳይሆን ተደጋጋሚ የጦርነት ዘመቻ አካሂዳ ነበር። ዳሩ ግን አንዳቸውም የተሳኩ አልነበሩም። ታሪክ እንደሚነግረን በአጼ ላሊበላና ከዚያም በፊት በነበሩ ዘመናት ግብጾች ግብርና ታክስ ብቻ ሳይሆን የእጅ መንሻ ጭምር ለኢትዮጵያ ነገስታት እየላኩ አባይን እንደ ልባቸው ይጠቀሙበት ነበር። ግብርና ታክስ ጊዜውን ጠብቆ ያልተላከለት ላሊበላ የአባይን ወንዝ እዘጋለሁ የሚል ማስጠንቀቂያ መላኩን ከታሪክ መጻሕፍትም አንብበናል። ግብጾች የኢትዮጵያ ማዕከላዊ መንግስት ጠንከር ሲልባቸው አስፈላጊውን የእጅ መንሻ እየላኩ፣ የኢትዮጵያ ማዕከላዊ መንግስት የደከመ ሲመስላቸው እየፎከሩ መኖርን ያውቁበታል። ቁም ነገሩ ግብጾች ከፉከራ አልፈው ኢትዮጵያን አሸንፈው አያውቁም። ግብጽ ከኢትዮጵያ ጋር ብቻ ሳይሆን ከእስራኤልም ከሌሎችም አገራት ጋር ጦርነት አካሂዳለች። ግን በታሪኳ አንድም ጦርነት አሸንፋ አታውቅም። ለምሳሌ በኢትዮጵያና በግብፅ መካከል እንደ አውሮፓውያኑ አቆጣጠር ከ1874 እስከ 1876 ባሉ ዓመታት የተለያዩ ጦርነቶች ተካሂደዋል። ግብፅ በእስማኤል ፓሻ እየተመራች በኦቶማን ኤምፓየር ትተዳደር በነበረበት በዚያ ወቅት ግዛቷን ወደ አቢሲኒያ ምድር ለማስፋፋትና ጥቁር አባይን ለመቆጣጠር ፈለገች። ይህንንም ለማድረግ በርካታ መኮንኖችን ከአውሮፓና ከአሜሪካ በማምጣት ከፍተኛ ሰራዊት ገነባች። በኤርትራ ጉንደት በተባለ ስፍራ በተደረገ ጦርነት ከቱርክ ጋር የኢትዮጵያን ድንበር ተሻግረው የመጡ ግብፃውያን በጦርነቱ ብቻ ሳይሆን በኢትዮጵያ ተራራ ላይ የገጠማቸውን ቀጭን መንገድ ሲያዩ በድንጋጤ መዋጣቸውን ታዋቂው ታሪክ ጸሐፊ ሃጋይ ኤሪክ ተርኮታል። የኢትዮጵያ ጦረኞች ካደፈጡበት በመውጣት ፈጣን ጥቃት ሲሰነዝሩባቸውም የሚገቡበትን ማጣታቸውን ይኸው ታሪክ ጸሐፊ ያብራራል። ገዢ መሬት ይዞ ያልታሰበ ጥቃት በመሰንዘር ወታደራዊ የበላይነትን የያዘው የኢትዮጵያ ጦር እንቅስቃሴውን ሲቀጥል የግብፅ ጦር ለወሬ ነጋሪ ሳይተርፍ ሙሉ በሙሉ መውደሙና የዚህ ትልቅ ሽንፈት ዜና በግብፅ ሲሰማ ከፍ ያለ ፍርሃትና ንዴት መፍጠሩንም በታሪክ ዘጋቢዎች ተጽፏል። የተጨናገፈውን ወረራ ተከትለው ግብፃውያኑ እንደገና ኢትዮጵያን ለመውረር ሞከሩ። በዚህ ጊዜ ወደ 13,000 የሚጠጉ ወታደሮችን ይዘው ነበር። ጉራ ሸለቆ አቅራቢያ ሁለት ምሽጎችን በጉራ እና ከጉራ ጥቂት አለፍ ብሎ በሚገኝ ተራራ ላይ ሰራ። በኢትዮጵያ በኩል በነበረው ምቹ ያልሆነ የጦር ሜዳ አቀማመጥ ምክንያት በአንድ ጊዜ 15,000 ወታደሮች ብቻ ነበሩ ለውጊያ የተሰለፉት። ረቲብ በጉራ ምሽግ ውስጥ ካሉት 7000 ወታደሮች ውስጥ 5000ዎቹ ከኢትዮጵያውያን ጋር ውጊያ እንዲገጥሙ ትዕዛዝ ሰጠ። ይህ የግብፅ ኃይል በራስ አሉላ አባ ነጋ በሚመራ የኢትዮጵያ ሰራዊት በፈጣን ሁኔታ ተከበበ። በተደረገበት ጥቃት ወዲያው ተበተነ። ኢትዮጵያውያኑ ባገኙት ድል ሳይኩራሩ ኃይላቸውን ካጠናከሩ በኋላ ጉራ በመሸገው ኃይል ላይ ሁለተኛውን ጥቃት ሰነዘሩ። ግብጾች መከቱ። በሚቀጥለው ቀን ግን የኢትዮጵያ ጦር ምሽጉን ደረመሰው። የግብፅ ጦር ብዙም ሳይቆይ ሸሸ። አሁን ደግሞ በአፋር በኩል የነበረውን ጦርነት እናንሳ እስኪ። በግብፅ በኩል በርከት ያሉ የውጭ ዜጎች በዚህ ጦርነት ተሳትፈዋል። አዶልፍ አረንደፕ እና የስዊዝ አሳሽ የነበረው ወርነር ሙዚንግር በዋናነት ተጠቃሽ ናቸው። ሙዚንገር የግብፅን ጦር እየመራ ኢትዮጵያን ለመውጋት በጅቡቲ በኩል ወደ መሃል አገር ዘልቆ ለመግባት ጉዞ ጀመረ። ነገር ግን ይህ የሙዚንገር ሰራዊት የአውሳው ሱልጣን በነበሩት በሙሐመድ ኢብን ሐንፍሬ ጦር ተሸነፈ። ሙዚንገርም በዚሁ ጦርነት ተገደለ። ይህ ሁሉ የግብፅ መንፈራገጥ ዋነኛ ዓላማ ሱዳንንና ኢትዮጵያን ያጠቃለለ ትልቅ ግዛት ለመመስረት ነበር። ሱዳንን ለተወሰነ ጊዜ ለማንበርከክ ብትችልም ከኢትዮጵያ ጋር ግን በተደጋጋሚ ጦርነት አካሂዳ በሁሉም ጦርነቶች ተሸንፋ የሀፍረት ማቅ ተከናንባለች።
የሚገርመው ነገር ግብፅን ደጋግሞ ያሸነፉት የኢትዮጵያ የጠረፍ ግዛት አስተዳዳሪዎች ማለትም በሰሜን በኩል የትግራይና የመረብ ምላሽ ገዢዎች፣ በምስራቅ በኩል የአፋር ሱልጣን እንጂ መላው የኢትዮጵያ ጦር አልነበረም። ግብጾች በሁለት ነገር ጎበዞች ናቸው ይባላል። አንደኛ የረቀቀና የተቀነባበረ የሐሰት አሊያም የተጋነነ ፕሮፓጋንዳ በመንዛት ጎበዝ ናቸው። በዚህ ረገድ እያንዳንዱ ግብፃዊ በትብብርና ባልተቋረጠ ሁኔታ ከመንግስት ጋር ይሰራል። ለምሳሌ ከተፈጠረች የዓመታት ዕድሜ ባልነበራት እስራኤል እንክትክቱ የወጣውን የአየር ኃይል በማጋነን ሰማይ ላይ አውጥተው ይተርኩታል። ሁለተኛው የግብጾች ጉብዝና የእጅ አዙር ጦርነት ለመዋጋት የሚያደርጉት ጥረት ነው። ማለትም ኢትዮጵያውያንን እርስ በርስ እንድንዋጋ በማድረግ ማዕከላዊ መንግስትን ለማዳከም ያደረጉት ጥረት እዚህ ላይ ይጠቀሳል። በ2011 የጸደይ አብዮት በግብፅ ባይቀሰቀስ ኖሮ ፕሬዝዳንት አብዱልፈታህ አልሲሲ ፕሬዝዳንት ሊሆኑ አይችሉም ነበር። የህዳሴ ግድብ ግን የጸደይ አብዮት በግብፅ ተቀሰቀሰ አልተቀሰቀሰ መጀመሩ የሚያጠራጥር አልነበረም። ውድ የፌርማታ ቤተሰቦች፣ ለተመሳሳይ ፕሮግራሞች የዩቲዩብ ቻናል ግብዣችን የሚድረሳችሁ ቸር እንቆይ።